ዛሬ የሀና አባት ቁሞ በማየታችን በጣም ደስ ብሎናል። የምር ችግር በኋላ ምቾት አለ የሚባለው አሰት የለውም። ሀንዬ በጣም እንኳን ደስ አለሽ። እዚህ ጋር ሰላምዬ ከአባቷ ጋር አባቷ ግራ ገብቷታል። እንዴ ከሳሎን እንዴተኛ ምላሴና አባቷ ሳሎን ላይ ተኝተው ስታገኛቸው እማዬ ይሄን ያክል በጣም ከፍታል ማለት ነው። አባዬ አባዬ ምን ሆነህ ነው እዚህ ጋር የተኛኸው? ትለዋለች። ምንም አልሆንኩ ሰላምዬ፣ ዝም ብዬ ነው እዚህ መተኛት አይቻልም እንዴ ይላታል። አይ አባዬ የሆንከው ነገርማ አለህ ትለውና አንቺ በዚህን ሰዓት ምን ልታረጊ ተነሳሽ ሲላት፣ አይ ለወንድሜ ቁርስ ልሰራ ነው ትለዋለች። ከዛም እሱም ደስ ይለዋል። እንዲህ እኔህን ያክል እርስ በርስ ትተሳሰባላችሁ ማለት ነው ይላታል። እና በጣም ደስ ይላል። ማሻአላ አሊሃ ሰላምዬ በጣም ቅን ልብ ያላት ልጅ ናት። ሰላምዬ አዎ እውነትሽን ነው፣ ሰላም የላቸውም አባዬና እማዬ ተጣልተዋል ይላታል። አይ እኔ በቃ ምግብ ልስራ ለምላሴ ብላ ኩሽና ትገባለች። ለማንኛውም በኋላ እናወራለን ብላ ትሄዳለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ቻናሌን like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ እንድትቀላቀሉ በትህትና ጠይቃችኋለሁ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብን፣ መተዛዘንን ያምጣልን። ውድ ቤተሰቦቼ like፣ share እያደረጋችሁ ተቀላቀሉ። እዚህ ጋር ዶክተሩ የሀናን አባት በጥሩ ሁኔታ ላይ እንዳሉ ነገራቸው። እንደውም ዛሬ ተነስታችሁ ወደ ቤትህ ልትሄድ ትችላለህ፣ በቃ እንደውም ከአሁኑ ጀምሮ በጣም ጥሩ ላይ ነህ ይለዋል። እና ሁላችሁም subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። የተከበራችሁ ቤተሰቦቼ ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት የዓለም ዳርቻ ሁናችሁ የምትከታተሉኝ ውድ ተመልካቾቼ subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ ቻናሌን ተቀላቀሉ ላለሁ በትህትና ጠይቃችኋለሁ። ሀንዬ ፈገግታዋ ተመለሰ። እንኳን ደስ አለሽ። የአባቷ ጤንነት በሙሉ ጤንነቱ ላይ ይገኛል። በጣም ደስ ብሏታል። እንኳንም ደስ አለሽ ሀንዬ። አባትየውም በጣም እንዲህ አትገድፉኝ፣ ተወኝ በቃ በጣም ጥሩ ላይ ነኝ፣ ሸባ ልታረጉኝ ነው እንዲህ እያለ እንዲሁም ዶክተሩ ጋር ራሱ ይቀለዳል። ዶክተርዬ በጣም አመሰግናለሁ ትለዋለች። ከፈጣሪ በታች እናንተ ሰበብ ሆናችሁ ነው ትለዋለች። ሀና አባትሽን የሕክምናውን ሂደት ስለምታውቂው በጥሩ ሁኔታ ላይ ይገኛል። ተንከባከቢው፣ በምግብም ሆነ በምንም በመድኃኒቶቹም ሆነ ተንከባከቢ ይላታል። እሺ ዶክተር ይሄ አመሰግናለሁ ትለዋለች። እንዲህ ደህና ነኝ እኮ አሁንማ ምናምን ምን ሆነሽ ነው ሀንዬ ይላታል። ዶክተሩ በጣም ጥሩ ሰው ነው ስትል ሲላት አይ ስትል ምን ሆነሽ ነው ሀንዬ ይላታል። የእሱን ነገር እንኳ በኋላ እናወራለን፣ ያው ደህና ነው ምንም አልሆንኩም ትለዋለች። እዚህ ጋ ይቺ ጎሬ ቂለታም እና ውርዴታም መጋለጫዋና መዋረጃዋ እየደረሰ ነው። በቃ ተምቹ ከተናገረ አለቀላት። ተምቹ እንዲሁም ደግሞ አሴል እየተከታተለው ነው። ሁኔታው ከተጋለጠ አለቀላት። መስፍንና ሜላት የፍቺ ጥያቄ ጠየቃት። ምክንያቱም እኔ ጋ ሰላም ከሌለሽ፣ እኔ ጋ ፍቅር ከሌለሽ መለያየቱ ነው ለእኛ ጥሩ ነገር። ስለዚህ ከዚህ በኋላ ላስቸግርሽም ሆነ ላስጨንቅሽ አልፈልግም። የእኛ መለያየት ነው ያለብን። ምክንያቱም ከዚህ በኋላ ምንም ጥሩ ነገር አይፈጠርም። ምክንያቱም እኔና አንቺ ከኔ ጋር ያለሽ ፍቅር አብቅቷል መሰለኝ ይላታም አቶ መስፍን። አዎ አብቅቶልኛል ትለዋለች። ስለዚህ የፍች ወረቀት እፈልጋለሁ ይላታል። ከዛ እሷም ደንግጣ እንዴት እንደዚህ ትለኛለህ ምናምን ምናምን ብላ ተነስታ ለማን ብትደውል ጥሩ ነው? ለዛ ለሌባ ለወይዘሮ ባዩሽ ጓደኛዋ። አቶ መስፍን በጣም ከባድ ሰው ነው እና አስተዋይና ጥሩም ሰው ነው። ስራዋን ስለሚያውቅባት እምቢ ይላል። ልታዋራው ስመጣም በር አልሰጣትም። ሂጂና ከፈለግሽ መተኛ ክፍል አለልሽ፣ እኔን ግን የፍች ወረቀቱን እንድታስቆሚ ከሆነ በምንም ተአምር አላቆምም። እኔ የዞርኩበትንና ያሰብኩበትን ነገር ከማድረግ ወደኋላ አልልም። ከዛ ይቺ ደግሞ እርግብ ተብዬዋ ትመጣና እማዬ ያለች የሆነ አጎል ጨዋታዋን ትጫወታለች። ሰላምዬ ምግብ እየሰራች ነበርና መጥበሁ ወይም ኩሽና ተከትላ ስትገባ ስትወጣ ተገናኙ። ሰላም አሁንም እናቷን እንዲያኮረፈቻት ናት። ምንም በምንም ተአምር ልታናግሪኝ አልፈቅድልሽም፣ ምክንያቱም አንቺ ጥሩ ሰው አይደለሽም፣ መጥፎ ሰው ነሽ። ምክንያቱም ለምን ቢባል አንቺ ጥሩ ሰው ያልሆንሽበት ምክንያት እንዴት እንደዚህ ልታደርጊ ትችያለሽ? ትላታለች። ምክንያቱም ለሞተ ለታመመ ሰው አንቺ አዘንታ የሌለሽ ሴትዮ ለማንም አታዝኒም ትላታለች። አይ ሰላም እኔ እኮ እናትሽ ነኝ ትላታለች። እናቴ ነበርሽ፣ ነገር ግን ምን ዋጋ አለው? ክብር እናትሽ በትልቅነቴ ልታከብሪኝ ትችላለሽ፣ በእናትነትሽ ባታከብሪኝ። አይ በትልቅነትሽም ሆነ በእናትነትሽ አከብርሻለሁ፣ ግን መጀመሪያ ክብርን ስትጠብቂ አንቺም የሰውን ክብር መጠበቅ አለብሽ ትላታለች። እንዲህ ለምንድን ነው እንደዚህ የምትለኝ ብላ በጣም ትበሳጫለች። ተረጋጊ ተረጋጊ የኔ ፍቅር። ለምን ወይዘሮ ሜላት በጣም ተቀይራለች፣ ከሚገባው በላይ ተቀይራለች። እዚህ ጋር ሰላም ስትደራጅ የት ልትሄጂ ነው ሰላም? የት ስትላት ምን አገባሽ ትላታለች። አብሬሽ መሄድ ፈልጌ ነው የሀናን አባት ጠይቄ ልመጣ ነው። በቃ እኔም እከተልሻለሁ። እኔ እኮ ያልኩሽን አልሰማሽኝም መሰል የሀናን አባት ልጠይቅ ነው እኮ ነው የምልሽ። በቃ እኔም እንደ ሰው ሂጄ ልጠይቀው ፈልጋለሁ ከአንቺ ጋር ትላታለች። አንቺ ትላታለች። አዎ እሺ፣ ለማንኛውም እዛ ሄደሽ ሀናን ምንም ልትያት አልፈልግም፣ በሰላም ከሄድሽ እሺ ብላ ትከተላታለች። እዚህ ጋር አሴል ጓደኛዋን አመናጭቆ ካባረረው በኋላ ምን አድርጎህ ነው ሲለው ፋዘራ ተጠይቁኝ ከጠየቅኩኝ ወጥቼ ሄዳለሁ ይለዋል። አይ ሂድ በቃ ጓደኛህ እንደዚህ ብለህ አባረህ ሂድ በቃ ይለዋል። ጓደኛውን ለምን አባረረው? እዚህ ጋር ወይዘሮ ሜላትን ቁጭ በይና ለአንድ ደቂቃ ፈልግሻለሁ ይላታል። ለምን ነው የምትፈልገኝ ትለዋለች። ምን አገባህ ያኔ ቁጭ በይና ስራሽን በኋላ ትይዣለሽ ልንገርሽ ሲላት እሺ ምንድን ነው ንገረኝ ትለዋለች። ከዛ የፍች ወረቀት እፈልጋለሁ ይላታል። ለዚህ ምን ምን ብላ አፏ ሁሉ ተያያዘባት። አዎ በቃ እኔና አንቺ ለእኔ ያለሽ ፍቅር ስላበቃ ይህ ፍች ጥያቄ እጠይቅሻለሁ ወረቀት ሲላት ከዛ አትስማማም። እሺ ብላው ትሄዳለች። እዚህ ጋር አቶ ኖላዊ ከልጆቹ ጋር እያወራ ነው። እዚህ ጋር ደግሞ ሀናና ሰላም እርግብና ሰላም የሀናን አባት ሊጠይቁ ይመጣሉ። ከዛ ሀናም በጣም ደነገጠች። አንቺ ምላሳም ከአባት ያጠገብ ሌላውን ታሪኬንም ሁለ ነገሬንም ቤተሰቦችንም ስትወስጂ ዝም ብዬሻለሁ። ነገር ግን አንድ ባለኝ አባቴ እመጣለሁ ብለሽ ከሞከርሽ እመኒኝ እገልሻለሁ። ምክንያቱም እኔ ተወልድ ፈጠርኩት በጥሩ ማህበረሰብ ወሎ ላይ ነው። የወሎ ሰው ደግሞ ለደግነት አይታማም። ግን ደግሞ በክብሩ ከመጣሽበት ክብርሽን ነው የሚያሳጣሽ፣ እገልሻለሁ እመኒኝ ብላ ታስፈራራታለች። ሜላት ደወለች ለዚቹ ለእባብ ጓደኛዋ፣ ጓደኛ ብሎ ዝም ባዩሽ ትላታለች። አቤት ትላታለች። ስሚማ እሺ ምን ሆነሽ ነው ደግሞ ወይዘሮ ሜላት ዛሬ ደግሞ ምን ሆነሽ ነው ትላታለች። ይህ የተረገመ ሰው እያናዱኝ ነው ትላታለች። ማን ነው ደግሞ? የመስፈንማ መስፈን ምን አረገሽ ደግሞ? የፍች ወረቀት ጠየቀኝ እና ታዲያ መፈታት ነዋ። ሰውየውን አበሳጭተሽ አበሳጭተሽ ከዚህ ሁሉ ካደረሽው በኋላ በቃ ታዲያ ተለያያ ትላት። አንቺ እኔ እኮ እያልኩሻለሁ ስለ መፈታት ነው ትላት። እና ታዲያ በቃ ተፋሽዋ ትላታለች። ሆ እኔ ገንዘብ ይከፍላሉ አብረው ይሆናሉ ስል ጭራሽ መለያየት መጣ ትላለች። ከዛ ለእርግብ ተብዬዋ ትደውልና ስሚ አንቺ ጅል ትላታለች። አባትሽና እናትሽ ሊፋቱ ነው አሉ። እንዲህ አባዬና እናትዬ ምኑ ነው አንቺ ጅል እነሱን እኮ ነው ያልኩሽ። እነሂን ነው እንዲህ ትላታለች እኮ ለምን ትላታለች። አሁኑኑ ቶሎ ሄደሽ ገንዘብ ድርሻ ማግኘት አለብኝ ብለሽ ባያቸው ትላታለች። ሌባና እባብ ሴትዮ ማለት ወይዘሮ ሜላት ይገባታል። ምክንያቱም የገዛ ልጇን እያራቀች ልጅ እያለች የሰውን ልጅ እንዲሁም ገንዘቡን ልትወስድባት ይገባል። እዚህ ጋር አባትና ልጁ ተቃቅፈዋል። አባዬ ብቻህን ነህ እንዲህ ይለዋል። አዎ ልጄ ብቻዬን ነኝ። በቃ ምግብ ሰርቼ እንበላለን። አይ እኔ ነኝ የምሰራልህ፣ በቃ አንተ ሂድና ልብስህን ቀይር፣ ለየት ያለ ምግብ የምሰራልህ እኔ ነኝ ይለዋል። Wow ማሻአላ ሊሁም ደስ ይላሉ የአባትና የልጅ ፍቅር። እንደዚህም አይነት የአባትና የልጅ ፍቅር የለም። ተመልክቷቸው እዚህ ጋር አይ እያለች ስትፈክር ትመጣና ሀና ጉድሽን ነው ማሳይሽ። ከዚህ በኋላ ከአባቴ አጠገብ ትርቂያለሽ ትርቂያለሽ፣ ካራቅሽ ጉድሽን እንደማሳይሽ እኔ አውቃለሁ ትላታለች። ታስጠነቅቃታለች። ነግሬሻለሁ። እሷም ደነገጠች። ጉሮሯዋን አንቃ አስፈራራቻት። ሀንዬ ምን ሆነሽ ነው ይላታል። ምንም አልሆንኩም አባዬ ምን ሆነህ ነው ትለዋለች። ሁላችሁም like፣ share፣ subscribe አድርጉ። እዚህ ጋር ሲመጣ ለምን ነው ጓደኛህን ያባረርከው ሲለው አይ ጋሼ አትጠይቁ ብዬ የለ እጠይቅሃለሁ እሄዳለሁ። ሂዳ ታዲያ ጓደኛህን ለምን እንደዛ ብለህ አባረርከው? አባዬ ምን ሆናችሁ ነው ስትለው እንዲህ ጓደኛውን እኮ ጆሮን እኮ አባረረው፣ ተምቹን እኮ አባሮት ነው ጓደኛውን። ለምንድን ነው እንዲህ አሴል ምን አድርጎ ነው ያባረርከው ትለዋለች። ሀንያ ትጠይቂኝ በቃ እንዴት አልጠይቅህም ትለዋለች። በቃ ትጠይቂኝ አልኩሽ አትጠይቂኝ። እሺ በቃ አልጠይቅህም ቁጭ ብል ትለዋለች። ቁጭ እላሉ። ጓደኝነት በጣም ደስ ይላል። እዚህ ጋር ስሚ አንቺ እርግብ ትላታለች። አቤት ሀና ጋር ምን እያወራችሁ ነበረ ሆስፒታል ትላታለች። ኧረ ምንም አላወራ። ኧረ እባክሽ እኔ ሀናን እኮ በጣም ነው የማውቃት። ስሚ ከዚህ በኋላ ሀናን የሆነ ነገር አረጋታለሁ ብትይ እመኒኝ እኔ ነኝ የምገልሽ ትላታለች። እንዲህ ምን አደረኳት? በቃሽ ነገሮች ግልጽ ይመስሉኛል። ከዚህ በኋላ ከሀና ህይወት ተወጫለሽ። እስከ ዛሬ ዝም ያልኩሽ ዝም ብዬሻለሁ። ከዚህ በኋላ ሀናን የሆነ ነገር አረጋታለሁ ብትይ ወርዲ ከራሴ ብያለሁ። ለማንኛውም ነግሬሻለሁ ብላ ተነስታ ትሄዳለች። ከዛ ይቺ ደግሞ ፈጣጣ ምን ትላለች? እንዲህ እኔ እኮ ለራስሽ ፍሪ፣ ጭራሽ ሀናን እዚህ ቤት እንደነቀልኳት አንቺንም እነቅልሻለሁ አላለችም። ደፋር ደፋር ናት በጣም። ጭራሽ በገዛ ቤቷም ልታባራት ትሞክራለች። ከዛ እዚህ ጋር ምላሴ ቶሎ በይ ቶሎ በይ ሰላምዬ፣ የምነግርሽ አስቸኳይ ነገር አለ። እሺ ምንድን ነው ምላሴ ቶሎ በል ትለዋለች። አባዬ ለማዬ የፍች ወረቀት ልፋታ ፈልጋለሁ አላት ትለዋለች። እና ታዲያስ ትለዋለች። አይ አባዬ እንደዚህ ብሎ አወራኝ። አይ አባዬ እኮ እናቴ በጣም እየበደለችው ነው ያለው ትለዋለች። ተመልክቷቸው እዚህ ጋር ቁጭ ብለዋል። ሁላችሁም like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ እንድትቀላቀሉም በትህትና እንጠይቃችኋለን። ውድ የተከበራችሁ ተመልካቾቼ ሰላምና ፍቅርን አንድነትን መተሳሰብን ያምጣልን። እዚህ ቤት መንጥቄ ጥልሻለሁ ስትል መንጥቀው እንዳይጥለዋል ለራሷ ትጸልይ። እዚህ ጋር ከፈታታቶ መስፈን ይቺ ሌባና ጭበርባሪ ጉዷ ሲታይላት ማየት እፈልጋለሁ። እና መስፈኒ ለምንድን ነው ትለዋለች። ልታወሪ የፈልገሽ ከሆነ እሷ ጋር ሄደሽ አውሪ፣ እኔ ጋር ምንም ምንም እንድታወሪኝ አልፈልግሽም፣ ይቅርታ ይቅርታ ባዩሽ ብሎ ትቷት ይሄዳል። የት ልከር ነው? እኔ ስፖርት ቤላር ነው ባክሽ፣ እሷ መኝታ class አለልሽ። እንዲህ አሁንም አንተ ይሄን ስፖርት አልተውኩም ማለት ነው። ትልቅነት ስፖርት በትልቅነትና በትንሽነት ነው እንዲህ ይላታል። እዚህ ጋር ሁለታቸው አቶ ኖላዊና አቶ ዶክተር ተብዬው ማለት ነው ውጣ ተብሎ በጣም ደስ ብሎትና ፈገግ ብሏል። እዚህ ጋር ልጁ እቅፍ አድርገው አባዬ ደስ ብሎኛል ትላለች። አንዬ እኔ ደርባባ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ ውድ ተመልካቾቼ። Subscribe፣ like፣ share እያደረጋችሁ ተቀላቀሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።